አማራ ክልል ታሪካዊቷ ከተማ ላሊበላ ቅርብ ርቀት በከባድ መሳሪያ የታገዘ ውጊያ መደረጉ ተሰማ። በሌላኛዋ የክልሉ ከተማ ጎንደር ደግሞ ከንቲባ አዳነች አቤቤ አቀባበል ተደርጎላቸዋል። የመንግስት ጋዜጠኞች ወደ አውሮፓ በተጓዙበት ጥገኝነት ጠየቁም። በሌላ ዜና በሰሜን አሜሪካ ለስፖርታዊ ውድድር የሄዱ የቡናና ጊዮርጊስ ተጫዋቾችና የቡድን አባላት ከልዑካኑ ተለይተው መጥፋታቸው ታውቋል። በዝርዝር የምንመለከተው መረጃችን ነው። በትግራይ የሚደረጉ ሹምሽሮችም ይሁን የድጋፍ እና ተቃውሞ ሰልፎች መቆም አለባቸው አሉ ጀነራል ታደሰ ወረደም። ህወሓት በበኩሉ አባሎች በፖለቲካ አቋማቸው ምክንያት እየተባረሩና እየታሰሩ ነው ሲል ገልጿል። ሌላኛው መረጃችን ነው። የብልጽግናው መንግስት ከ630 ሺህ በላይ የሚሆኑ ተማሪዎችን ወደ ዩኒቨርሲቲ እንዳይገቡ አደረገም። በዘንድሮ ዓመት ከተፈተኑ የ12ኛ ክፍል ተማሪዎች መካከልም 94.6% የሚሆኑት ተማሪዎች ወድቃቸዋል ተብሏል። ተጨማሪ ያለን። ከኢትዮጵያ ድንበር በቅርብ ርቀት ላይ በምትገኘው ሲናር ከተማ 31 ሰዎች በፈጥኖ ደራሽ ኃይሎች ተገደሉ። የፈጥኖ ደራሽ ኃይሎች ግስጋሴን ከባድ ዝናብ እያስተጓጎለው ነው ተብሏል። በአማራ ክልል ላሊበላ ከተማ ቅርብ ርቀት በከባድ መሳሪያ የታገዘ ውጊያ መከፈቱ ተነገርም። በሌላኛው የክልሉ ከተማ ጎንደር ደግሞ ከንቲባ አዳነች አቤቤ አቀባበል ተደርጎላቸዋል። የአማራ ክልሉ ሰሞነኛ የውጊያ አውዶች የመከላከያ ሰራዊት አባላት የሆኑ በርካታ ምርኮኞች የታዩበት፣ በሀገር ሀብት የተገዙ ወታደራዊ ተሽከርካሪዎች የተቃጠሉበት እንደነበር የሚታወቅ ነው። በሰሜን ወሎ ቃሊም ላይ ከ130 በላይ በፋኖ ኃይሎች የተያዙ ወታደሮች ሲታዩም፣ በጎንደር አይምባን በርካታ የሀገር መከላከያ ሰራዊት አባላት እንደዚሁ ተይዘው መታየታቸውም ይታወሳል። ዛሬ ደግሞ በዛው በሰሜን ወሎ ዞን ታሪካዊቷ ከተማ ላሊበላ ዙሪያ ውጊያ ተከፍቶ መዋሉ ተሰምቷል። ኩልመስክ ጣፋላማይ አካባቢ የነበረው ውጊያ ጠንካራ ነበር የሚሉት የአካባቢው ምንጮች ከውቅር አብያተ ክርስቲያናቱ በ2ና 3 ኪሎ ሜትሮች ርቀት ላይ ከባድ መሳሪያ ሲተኮስ እንደነበርም አንስተዋል። ይህ የተኩስ ድምፅ እስከ ከተማዋ ማዕከላዊ ክፍል ድረስ ይሰማ እንደነበርና ወትሮውንም አደጋ ላይ ባሉት ቅርሶች ላይ ሌላ አደጋ መደቀኑንም አክለዋል። በሌላኛው የክልሉ ዞን ሰሜን ሸዋ መርሃ ቤቴ ቀጠና ደግሞ ሁለት ስፍራዎች ላይ የተፈጸሙ ድንገተኛ ጥቃቶች የመንግስት ኃይሎች ላይ ከፍ ያለ ጉዳትን ያስከተሉ ስለመሆናቸው ተሰምቷል። በመርሃ ቤቴ ገረና ተብሎ በሚጠራው ስፍራ እንደዚሁም ጀማ ወንዝ አካባቢ የተፈጸሙት የከትናንት በስቲያ ጥቃቶች ናቸው ጉዳቱን አስከትለዋል የተባለው። በክልሉ ከሰሞኑ ከእገታና ግድያ ጋር በተያያዘ መነጋገሪያ የነበረችው ጎንደር ከተማ ዛሬ ደግሞ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤን ተቀብላለች። ከንቲባዋ ጎንደር ሲደርሱም በማሲንቆና የአካባቢው ዝማሬ ነው ብልጽግና በስፍራው የወሰዳቸው ወጣቶች የተቀበሏቸው። ወይዘሮ አዳነች አቤቤ ከሰሞኑ የጎንደር ከተማ ላይ የኮሪደር ልማቱን እንዲያቀላጥፉም በጠቅላይ ሚኒስትር አብይ አህመድ ሹመት የተሰጣቸው መሆኑም የሚታወስ ነው።
ክብርት ከንቲባ አዳነች አቤቤ ካሳንቺስ አካባቢ ከሚሰሩ ስራ በተጨማሪ የጎንደር ከተማና የቢሾፍቱ ከተማ ኮሪደር አስተባባሪ ሆነው ከሁለቱ ከንቲባዎች ጋር ይሰራሉ።
ወይዘሮ አዳነች አቤቤ ወደ ጎንደር ያመሩት የአዲስ አበባን ግማሽ ሚሊዮን ሕዝብ ማዕድ አጋርተው ምግብ እንዳበሉት በገለጹ ተመሳሳይ ዕለት ነው። 500,000 የአዲስ አበባ ሕዝብን መግቤያለሁ ሲሉም ገልጸዋል ከንቲባዋ። ይህንን ቁጥር ያነሱ አካላትን በቢሊዮን ገንዘብ ለአንድ ወይንም ለጥቂት ቀናት ምግብ ማውጣታቸውን በመጥቀስ ከፋብሪካ ግንባታ ጋር እያነጻጸሩት በመግለጽ ላይ ናቸው። የመንግስት ጋዜጠኞች ወደ ፈረንሳይ በተጓዙበት ጥገኝነት ጠየቁም። በሌላ ዜና ሰሜን አሜሪካ ለስፖርታዊ ውድድር የሄዱ የቡናና የጊዮርጊስ ተጫዋቾችና የቡድን አባላት ከልዑካን ተለይተው መጥፋታቸው ተሰምቷል። የብልጽግናውን አገዛዝ ሸሽተው አገራቸውን ጥለው የሚወጡ ዜጎች ቁጥር እየተበራከተ ነው። የተሻለ ኑሮ ያላቸው ዜጎቹም ሆኑ በመንግስት ውስጥ የሚሰሩ ሰራተኞች በሀገራቸው ተስፋ በማጣት በመድሎ፣ በብሔር ጥቃትና በመሰል መንገዶች ተማረው አገዛዙ የሚገዛትን አገር ትተው እየተሰደዱ ናቸው። ባለሀብቶች፣ የመከላከያ ሰራዊት አባላት፣ የግልና የመንግስት ጋዜጠኞችና መሰል የህብረተሰብ ክፍሎችም ሀገር ጥለው እየሄዱና ከሱዳን እስከ አሜሪካ ድረስ ጥገኝነት በመጠየቅ ላይ ስለመሆናቸው ሲዘገብም ቆይቷል። በቅርቡ በፓሪስ በተካሄደው የኦሎምፒክና የፓራኦሎምፒክ ውድድር ላይ ዘገባን ለመስራት የሄዱ የመንግስት ጋዜጠኞች ጥገኝነት መጠየቃቸው ተሰምቷል። ከዋልታና ኢቢሲ የሄዱት ጋዜጠኞቹ በአውሮፓ ውስጥ ጥገኝነት መጠየቃቸውም ተረጋግጧል። ከጋዜጠኞቹ በተጨማሪ ሌሎች የስፖርት ልዑካን ቡድን አባላት በዚሁ በአውሮፓ ውስጥ ጥገኝነት ጠይቀዋል ተብሏል። በተመሳሳይ በሰሜን አሜሪካ ለስፖርታዊ ውድድር ከተጓዙት የቡናና ጊዮርጊስ እግር ኳስ ቡድን አባላት ውስጥም ይህንን ዘገባ እስካጠናቀርንበት ጊዜ ድረስ ቢያንስ 10 ተጫዋቾችና አባላት መጥፋታቸው ታውቋል። ተጫዋቾች፣ ወጌሻዎች፣ የህዝብ ግንኙነት ኃላፊዎችና መሰል ሰዎች ጠፍተዋል ከተባሉት ውስጥ ይገኙበታል። ሱራፌል ሰይፈ፣ ቃላ ፈለቀ፣ አማኑኤል እንዳለም፣ ኪያር መሐመድ፣ አሸናፊ ሞሼም፣ ቢንያም እንዳለ የተባሉ ተጫዋቾች ቡድኖቹ ካረፉበት ሆቴል መጥፋታቸው የታወቀ ሲሆን የሁለቱም እግር ኳስ ቡድኖች የህዝብ ግንኙነት ኃላፊዎችም ተመሳሳይ ተግባር መፈጸማቸው ተሰምቷል። ቡድኖችን መርተው አሜሪካ ከሄዱት መካከል በቅርቡ በብልጽግናው መንግስት ታመዋል በሚል የሙስና ክሳቸው የተቋረጠላቸው አቶ አብነት ገብረ መስቀል እንደሚገኙበትም ተሰምቷል። ለስፖርት ውድድር ተጉዞ በርከት ያለ ሰው ሲከዳ ይህ የመጀመሪያው ነው ያሉ አንድ አስተያየት ሰጭም እንዲህ ያለውን ሁኔታ የምናየው በኤርትራ ነበር ይላሉ። በተለያዩ አህጉር አቀፍና ቀጠናዊ ጨዋታዎች ላይ ሄደው እንደ ቦትስዋና ባሉ ሀገሮች ጭምር ጥገኝነት የሚጠይቁ ነበር። ሰሞኑን በተለያዩ ሀገራት ጥገኝነት የጠየቁ ስፖርተኞችና ጋዜጠኞችም የኤርትራውን ጨቋኝ አገዛዝ ሸሽተው በልዩ ልዩ የአፍሪካ ሀገራት ጭምር ጥገኝነት ይጠይቁ የነበሩ ኤርትራውያን ስፖርተኞችን ያስታወሱ ሆኗል። ከ10 ዓመታት በፊት 15 ኤርትራውያን እግር ኳስ ተጫዋቾች በአንድ ጊዜም ለስፖርታዊ ውድድር በሄዱበት አፍሪካዊት አገር ውስጥ ጥገኝነት መጠየቃቸውም አይዘነጋም። አሁን ደግሞ ከ10 በላይ ኢትዮጵያውያን እግር ኳስ ተጫዋቾች በአንድ ጊዜ ከቡድናቸው ተለይተው መጥፋታቸው ተዘግቧል። በወር ውስጥ በመቶ ሺዎች የሚከፈላቸው እግር ኳስ ተጫዋቾች ጥገኝነት መጠየቃቸውና መጥፋታቸው ደግሞም አገዛዙ ሀገሪቱን የከተተበትን ሁኔታ ያጋለጠ ተብሏል። ሁለቱ ቡድኖች የሚታወቁበት ሸገር ደርቤ በዋሽንግተን ዲሲ ለማካሄድ ነበር ወደ አሜሪካ የተጓዙት። በተመሳሳይ ባሳለፍነው ዓመት በኦሪገን በተካሄደው የዓለም አትሌቲክስ ሻምፒዮና ላይ የተሳተፉ የልዑካን ቡድን አባላትም በዛው በአሜሪካ ጥገኝነት መጠየቅና መቅረታቸው የሚታወስ ነው። በትግራይ ክልል የሚደረጉ ሹምሽሮችም ይሁን የድጋፍና የተቃውሞ ሰልፎች መቆም አለባቸው አሉ ጀነራል ታደሰ ወረደ። ህወሓት በበኩሉ አባሎች በፖለቲካዊ አቋማቸው ምክንያት እየተባረሩና እየታሰሩ ነው ሲል ገልጿል። የትግራይ ጊዜያዊ አስተዳደር በክልሉ የተለያዩ ከተሞች ከማህበረሰቡ ጋር ውይይት እያደረገ በሚገኝበት በዚህ ወቅት በደብረ ጽዮን ገብረ ሚካኤል የሚመራውና በቅርቡ 14ተኛ ድርጅታዊ ጉባኤውን ያካሄደው ህወሓት ደግሞም በሽረ እንዳስላሴ ሰልፍ እንዳያደርግ መከልከሉን ማሳወቁ የሚታወስ ነው። በአክሱምና ሽረ አካባቢዎች ሊያደርጉት የነበረውን ህዝባዊ ውይይት ከጤና እክል ጋር በተያያዘ ምክንያት መሰረዛቸውን የገለጹት የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ ደግሞ በተለያዩ እርከኖች ላይ መንግስታዊ ሹምሽሮችን እያደረጉ ቀጥሏል። ከዚህ ጋር በተያያዘ ነው ህወሓትም ክሱን ያቀረበው። በቅርቡ በተደረገ የህወሓት ጉባኤ ምክትል ሊቀመንበር ሆነው የተሾሙት አቶ አማኑኤል አሰፋ በሰጡት መግለጫ በትግራይ የተለያዩ አካባቢዎች የህወሓት አባል የሆኑ አመራሮች ከስልጣን የማውረድ፣ ከስራና ደሞዝ የማገድ እንደዚሁም የማሰር እርምጃዎች በክልሉ ጊዜያዊ አስተዳደር እየተወሰዱ ነው በማለት ገልጿል። እንደ ማሳያ በመጥቀስ ደግሞ በአክሱም ሳምረ፣ እንደዚሁም በትግራይ ደቡባዊ ዞን ዛታና ሰለዋ ወረዳዎች የተደረጉ ባለስልጣናትን ከኃላፊነት የማውረድ እርምጃዎችን አንስቷል። በደቡባዊ ዞን ደግሞ በጉባኤ የተሳተፉ የዛታና የሰለዋ አመራሮች በቀጥታ ደብዳቤ ባይጻፍም ተነሳት ብለው እንዲነሳ አድርገው የሚያስብል አካሄድ አለ ሲሉም አክሏል። አቶ አማኑኤል እነዚህ ኢላማ የተደረጉ የህወሓት አባላት እርምጃ የተወሰደባቸው በፖለቲካዊ አቋማቸው ብቻ ነው ይላሉ። እንደ ፓርቲ እንደዚህ ያሉ ህገወጥ ተግባራት ምላሽ ለመስጠት ያልቸኮል ነው ወዳለው ፖለቲካዊ ትኩሳት ነዳጅ መጨመር ስላልፈለግን ነው ሲሉም አቶ አማኑኤል ገልጿል። ይህ በእንዲህ እንዳለ ዛሬ የጊዜያዊ አስተዳደሩ ምክትል ፕሬዚደንት ሌትናንት ጀነራል ታደሰ ወረደ መግለጫ ሰጥቷል። በትግራይ የሚደረጉ ሹምሽሮቹም ይሁን የድጋፍና የተቃውሞ ሰልፎች መቆም አለባቸውም ብሏል። በአሁኑ ወቅት በክልሉ በድጋፍ የሚሆን በተቃውሞ ግን የሚደረጉ ሰልፎች ከጥቅማቸው ይልቅ የጸጥታ ስጋትነታቸው ስለሚያመዝን መደረግ የሌለባቸው ስለመሆናቸውና የተከለከሉም ስለመሆናቸው ነው ያነሱት። በጊዜያዊ አስተዳደሩ በኩል እየተደረጉ ያሉ ሹምሽሮችን ጨምሮም በገጠርም ይሁን በከተማ የሚተላለፉ ውሳኔዎች መቆም እንዳለባቸውም ነው ጀነራሉ በመግለጫቸው ላይ የጠቀሱት። ፖለቲካዊ አለመግባባቶች በመነጋገርና በመግባባት ነው መፈታት ያለባቸው። ከጀርባ የሚደረጉ እንቅስቃሴዎች የትግራይን ሕዝብ ከመጉዳት በስተቀር ፋይዳ ስለሌላቸው መገታት አለባቸው በማለትም አብራርቷል። ፖለቲካችን በሕግ ሊመራ ይገባል ሲሉም አክሏል። የብልጽግናው መንግስት ከ630 ሺህ በላይ የሚሆኑ ተማሪዎች ወደ ዩኒቨርሲቲ እንዳይገቡ አደረገም። በዘንድሮ ዓመት ከተፈተኑ የ12ኛ ክፍል ተማሪዎች መካከልም 94.6% የሚሆኑት ተማሪዎች ወድቃቸዋል ተብለዋል። የአርሶ አደርና አርብቶ አደር ልጆች እንዲማሩባቸው፣ ድሃ ኢትዮጵያውያን በወጪ መጋራት እውቀት አግኝተው እንዲመረቁባቸው ተደርገው የተገነቡትን ዩኒቨርሲቲዎችን ወደ ራስ ገዝ አስተዳደር መቀየር የሚል ፖሊሲ የተገበረውና ዩኒቨርሲቲ መስራት አልፈልግም ብሎ ብዙ ተማሪም ወደ ዩኒቨርሲቲ አይገባም የሚል ስትራቴጂን ተግባራዊ እያደረገ ያለው የብልጽግናው መንግስት ዘንድሮም ካስፈተናቸው ተማሪዎች መካከል ከ96% በላይ የሚሆኑት የከፍተኛ ትምህርትን እድል እንዳያገኙ አድርጓቸዋል። በዚህም ከተፈተኑት ከ700 ሺህ ተማሪዎች ውስጥ 630 ሺህ በላይ የሚሆኑት ወደ ዩኒቨርሲቲ መግባት አልተፈቀደላቸውም። ከሻዕቢያና ግብጽ ጋር በመሆን በጸረ ኢትዮጵያ እንቅስቃሴዎች ላይ ሲሰሩ እንደኖሩ ራሳቸውም ሲያስተባብሉ የማይሰሙት ብርሃኑ ነጋም ኢትዮጵያ በቀጣይነትም የተማረ ዜጋ እንዳይኖራት እያደረገ ነው የሚባልለትን የብልጽግናውን ፖሊሲን እያስተገበሩ ናቸው። በመሆኑም በዓመት አንድ ጊዜ የሚወድቁ ተማሪዎችን አሃዝ ይፋ ለማድረግ መገናኛ ብዙኃንን የሚጠሩት ሚኒስትሩም ዛሬም በጥሩ ወቅት ተገናኝተናል በማለት ከ660 ሺህ በላይ ተማሪም የከፍተኛ ትምህርት እድል እንዳያገኝ የተደረገበትን ውሳኔ ሲናገሩ ተሰምቷል። ከኢትዮጵያ በቅርብ ርቀት ላይ በምትገኘው ሴናር ከ31 የሚበልጡ ዜጎች በፈጥኖ ደራሽ ኃይሉ መገደላቸው ተነገረም። የፈጥኖ ደራሽ ኃይሉ ግስጋሴም እየጣለ በሚገኘው ከባድ ዝናብ ምክንያት መቀዛቀዙ ተሰምቷል። የሱዳን ፈጥኖ ደራሽ ኃይሎች ጦር በደቡብ ምስራቅ ሱዳን በምትገኘው ሲናር ከተማ ላይ እንደ አዲስ ጥቃት በከፈተበት ከትናንት ጀምሮ ቢያንስ 31 ሰዎችን መግደሉንና ሌሎች 100 የሚደርሱትን ደግሞ ማቁሰሉን የመብት ተሟጋቾች ቡድን ገልጿል። የንጹሐን ሞትና የሰብአዊ መብቶች ጥሰትን የሚከታተሉት የአደጋ ጊዜ ሕግ ባለሙያዎች እንዳሉት ዋናውን የገበያ ቦታ ጨምሮ በርካታ የከተማው አካባቢዎች በፈጥኖ ደራሽ ኃይሎች ጦር ከባድ መሳሪያ ጥቃት ደርሶባቸዋል። የሲናር ከተማ አብዛኛውን ክፍልና ቢያንስ ሱዳንን ግማሽ የተቆጣጠረው የፈጥኖ ደራሽ ኃይሎች ጦር ወደ ደቡብ ምስራቅ የሚያደርገው ግስጋሴም እየጣለ ባለው ከባድ ዝናብ ምክንያት ፍጥነቱን ቀንሷል። የፈጥኖ ደራሽ ኃይሎች ጦር ከሱዳን ጦር ጋር እያካሄደ ያለው ጦርነት በዓለም ላይ ከባድ የተባለውን ሰብአዊ ቀውስ እንዲፈጠር፣ በአስር ሺዎች የሚቆጠሩ ሰላማዊ ዜጎች እንዲሞቱና አብዛኛው የሱዳን መሰረተ ልማትም እንዲወድም ምክንያት ሆኗል። የአደጋ ጊዜ ሕግ ባለሙያዎች እንደገለጹት ከሆነ የሱዳን ጦር በሲናር ከተማ በቅርብ ርቀት ላይ በፈጸመው የአየር ጥቃት ቢያንስ አራት ሰዎች ተገድሏል። የፈጥኖ ደራሽ ኃይሉ ሙሉ ለሙሉ ለመቆጣጠር ኢላማ ባደረጋት ኢል ኦቤድ በፈጸመው የከባድ መሳሪያ ጥቃት ደግሞ አንድ ሰው የተገደለ ሲሆን 17 ሰዎች ቆስለዋል። የሱዳን ተፋላሚ ኃይሎች 18 ወራትን ባስቆጠረው የእርስ በርስ ጦርነት ከጦር ወንጀል ጋር ሊስተካከል የሚችል ወንጀሎችን ፈጽሟል ያለው የተባበሩት መንግስታት ልዑክ ሰላም አስከባሪዎች ወደ ሱዳን እንዲገቡ ከቀናት በፊት ሀሳብ አቅርቧል።